ከዚህ ከእዝራ መጽሐፍ ውስጥ የምናገኘው መጽሐፍ ቅዱሳዊ እውነት ወይም ደግሞ doctrine ማለት ነው። Doctrine ማለት አስተምህሮ ማለት ነው። መጽሐፍ ቅዱሳዊ እውነት ምንድን ነው? በዚህ ውስጥ የምናገኘው አንድ አምስት የሚሆኑ ነገሮችን ለማየት እንሞክራለን እና ከዛ ማጠቃለያ ሰጥና እንጨርሳለን። አንደኛ የምንመለከተው በምንም አይነት ሁኔታ ውስጥ እንሆን እግዚአብሔር በቃሉ የታመነና የተናገረውን የሚያደርግ የእንደገና አምላክ መሆኑን እንረዳለን። እግዚአብሔር ይመስገን። Doctrine አንድ ማለት ነው። አስተምህሮ አንድ ምንድን ነው? እግዚአብሔር የታመነ ነው። አሜን። ትጠራጠራላችሁ? እግዚአብሔር ይመስገን። መጽሐፍ ቅዱስን ስናነብ ከዘፍጥረት እስከ ራእይ ድረስ የምናየው ምንድን ነው? እግዚአብሔር የተናገረውን ቃል የሚፈጽም አምላክ ነው። እግዚአብሔር ይመስገን። ሰማይና ምድር ያልፋሉ፣ የእግዚአብሔር ቃል ግን አያልፍም። እግዚአብሔር እንደተናገረ የሚያደርግ አምላክ ነው። ምክንያቱስ እግዚአብሔር የታሪክ የፍጥረት ባለቤት ፈጣሪ፣ በቃሉ ስልጣን ደግፎ የያዘ፣ በቃሉ ስልጣን እንደወደደና እንደፈቀደ የሚያደርግ አምሳያ የሌለው አምላክ ስለሆነ ማለት ነው። ስለዚህ የእግዚአብሔር ቃል የታመነ ነው። ስለዚህ ከወደቅንበት ምን ያደርጋል? ያነሳናል። ይሄንን ከምዕራፍ 1 ቁጥር 1 እስከ 11 ድረስ እዝራን ስንመለከት በነቢዩ በኤርሚያስ ምዕራፍ 25 ቁጥር 11 ላይ እግዚአብሔር አስቀድሞ ለኤርሚያስ ምን አድርጎታል? ነግሮታል። 70 ዓመት ምን ይሆናሉ? ይማረካሉ። እስኪ አውጥቼ አንድ ቦታ ላይ ላንብብላችሁ። ኤርሚያስ ምዕራፍ 16 ላንብብላችሁ እና እዚህ ምዕራፍ 16 ላይ በጣም እኔ ገርሞኝ ነው ዛሬ ማለዳ ስመለከት የነበረው። ምዕራፍ 16 ከቁጥር 14 እስከ 18 ድረስ ላንብበው። ሙሉን እናንተ አንብቡት። ስለዚህ እነሆ የእስራኤልን ልጆች ከግብፅ ምድር ያወጣ ሕያው እግዚአብሔርን ዳግመኛ የማይባልበት ዘመን ይመጣል። ዳግመኛ እንደዛ አይባልም። እግዚአብሔር እንደገና አምላክ ነው፣ እንደገና ነው ይላል እግዚአብሔር። ነገር ግን የእስራኤልን ልጆች ከሰሜን ምድር ከየት? ከባቢሎን አይደል? በፊት እኮ ከደቡብ ነው ያመጣቸው አይደለም? ከግብፅ። አሁን ግን ከየት? ከሰሜን ምድር ካሳደዳቸው ምድር ሁሉ ያወጣ ሕያው እግዚአብሔርን ተብሎ ይማላል። እግዚአብሔር ይመስገን። ሶስተኛ ደግሞ መውጣት አለ። ሶስተኛ እንደገና መውጣት አለ። ይሄ ደግሞ መቼ ነው? በጌታ በኢየሱስ ክርስቶስ ስናምን የዘላለም ሕይወት ያገኘንበት እንደገና መውጣት። እግዚአብሔር ይመስገን። እንደ ግብፁ አይደለም፣ እንደ ባቢሎንም አይደለም። ይሄ ከርስት ርስት አይደለም። ይሄ ከምድር ወደ ሰማይ የሄድንበት የዘላለም ሕይወት ያገኘንበት ዳግመኛ ላንጠፋ እግዚአብሔር ይመስገን ከማይጠፋው ዘር ከእግዚአብሔር ቃል የተወለድንበት አዲስ ፍጥረት የተገኘበት በዚህ እግዚአብሔርን እናደርጋለን፣ እናመሰግናለን። እግዚአብሔር የተመሰገነ ይሁን። እኔ ለአባቶቻቸውም ወደ ሰጠኋቸው ወደ ምድራቸው እመልሳቸዋለሁ አለ እግዚአብሔር። እግዚአብሔር ይመስገን። ስለዚህ እግዚአብሔር ምንድን ነው? የታመነ አምላክ ነው። ሌላውንም ኤርሚያስን እንደዛው ማየት እንችላለን። ኤርሚያስ ምዕራፍ 25፣ ምዕራፍ 29፣ ምዕራፍ 30፣ ምዕራፍ 31 ብናነብ ስለ ምርኮውና ስለ መመለሱ ጠቅላላ የሚናገር ነው። እንግዲህ ይሄ ብቻ አይደለም። ነፃ የሚያወጡትንም ሰዎች እግዚአብሔር ምን አድርጓል? ተናግሯል። ስለ ቂሮስ ምን አድርጓል? ተናግሯል። እስኪ እሱን አውጥቼ ላንብብላችሁ። ምክንያቱም ባለፈው አላነበባችሁም ይመስለኛል። የሰጠኋችሁን assignment አንብባችኋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እና ኢሳያስ 44 ቁጥር 28 ላይ ቂሮስንም እርሱ እረኛዬ ነው፣ እርሱም ኢየሩሳሌምን ትታነጽያለሽ፣ ቤተ መቅደስም ይመሰረታል ብሎ ፈቃዴን ሁሉ ይፈጽማል እላለሁ አለ እግዚአብሔር። ገና ቂሮስ ከመምጣቱ ከ120 ከ130 ዓመት በፊት በኢሳያስ በኩል ምን አደረገ? ትንቢት ተናገረ። እግዚአብሔር ይመስገን። ስለዚህ ቂሮስ እንደሚመጣ እግዚአብሔር ምን አድርጓል? ተንብዮአል። ከዛ ምዕራፍ 45ን ስታዩ ለቀባሁት ለቂሮስ ይላል። ቂሮስ ምንድነው ማለት ነው? Anointed ነው፣ ነፃ አውጪ ነው ማለት ነው። ይሄ እኮ ቂሮስ የሚባለው እኮ አሕዛብ ነው፣ እግዚአብሔርን የማያውቅ ግን እግዚአብሔር እሱን አስነሳለሁ አለ። ለምን? ለስሙ ክብር ነው። እግዚአብሔር ከእስራኤላውያን ማስነሳት ይችላል። ነገር ግን እግዚአብሔር ከየት አስነሳ? ከፋርስ እግዚአብሔርን የማያውቅ ሰው አስነሳ። እግዚአብሔር ይመስገን።
እኔና እናንተን ምን ማድረግ ይችላል? እግዚአብሔር ማስነሳት ይችላል አይደል? ያስነሳል። እንደኔ አይነቱን ሰው የእግዚአብሔርን ቃል እንድሰብክ ከየት እንዳነሳኝና ወዴት እንዳመጣኝ አውቃለሁ። እኔ ምስክር ነኝ። እናንተም ደግሞ ምስክሮች ናችሁ ለራሳችሁ። እግዚአብሔር ይመስገን እና ይሄንን እንመለከታለን። ስለዚህ የእንደገና አምላክ ማለት የተሃድሶ አምላክ ማለት ነው፣ ሌላ አይደለም። እዝራንና ነህምያን አሁን እዚህ የሚጠናው እግዚአብሔር የሆነ ዓላማ ስላለው ነው። የሆነ ችግር አለ ማለት ነው። የሆነ የሚሰራ ስራ አለ ማለት ነው። እግዚአብሔር የእንደገና አምላክ ነው ብለን የምንለው እዝራና ነህምያ የተሃድሶ መጽሐፍ ነው። እንደገና እግዚአብሔር ምን ያደርጋል? ይሰራል። እንደገና እግዚአብሔር ሰውን ያድናል። እንደገና እግዚአብሔር የማይቻለውን ይችላል። እንደገና እግዚአብሔር ቃሉን ይፈጽማል ማለት እኮ ነው። እግዚአብሔር ይመስገን። እግዚአብሔር የተናገረውን ቃል የሚፈጽም አምላክ ነው። ታማኝ ነው። እኔና እናንተ ባንታመን እግዚአብሔር ለቃሉ የታመነ ነው። ይሄ ነገር እንናገረዋለን እንጂ አናምነው። አያችሁ፣ አናምነውም። ብዙ ጊዜ በሁኔታዎች እንወሰዳለን፣ ግራ ይገባናል። አለማመናችን ድክመታችን ነው። እግዚአብሔርን ግን የምንከተለው እግዚአብሔር ታማኝ ስለሆነ ነው፣ በሌላ በምንም አይደለም። እና በኢያሱ ምዕራፍ 1 ላይ እግዚአብሔር ባሪያዬ ሙሴ ሞቷል፣ እንግዲህ አሁን አንተ ይህን ሕዝብ ይዘህ ትሄዳለህ፣ እግርህ የረገጠውን ሁሉ አወርስሃለሁ፣ እኔ ካንተ ጋር ነኝ፣ አይዞህ አትፍራ፣ ይህንን ሕዝብ ይዘህ ምን ታደርጋለህ አለው፣ ትሻገራለህ አለው። ለኢያሱ በጣም ትልቅ challenge ነው። ያውቀዋል፣ ያውቀዋል። እስራኤል ማን እንደሆነ ያውቃል። ከፊት ለፊት ያሉት ጠላቶቹ እነማን እንደሆኑ ያውቃል። ስለዚህ የተጽናናው እግዚአብሔር ከእርሱ ጋር አለው ስላለው ነው። እሺ አለ። ምዕራፍ 21 ቁጥር 45 ላይ ምን ይላል? ርስቱን አወረሳቸው ኢያሱ። ያንን እንግዲህ እስራኤል ኃይለኛ ትውልድ ነው። የእግዚአብሔር ሕዝብ አስቸጋሪ ነው። ዛሬም እንደዛው ነን አደለ? እንደዛው እኮ ነን፣ እናስቸግራለን። እና እግዚአብሔርም ይላል ቁጥር 45 ላይ፣ 21 45 ላይ፣ እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም ይላል። እግዚአብሔር ይመስገን። ሁለተኛ የምንመለከተው አስተምህሮ ማለት ነው። አስተምህሮ እግዚአብሔር ስለ ስሙ ሲል የተናገረው ቃል ይፈጸም ዘንድ የሰዎችን መንፈስ ያስነሳል። ለምኑ? ለስራው። እግዚአብሔር ሰራተኛ አምላክ ነው። እግዚአብሔር ሰራተኛ ነው። የቂሮስ መንፈስ አስነሳ፣ በቂሮስ አዋጅ አሳወጀ። እግዚአብሔር ለማዳን ብቻ ሳይሆን ለመቅጣትም ሰዎችን ምን ያደርጋል? ያስነሳል። አንደኛ ዜና ምዕራፍ 5 ቁጥር 26ንም መመልከት ይቻላል። ይሄ ማስነሳት በእዝራና በነህምያ ብቻ ሳይሆን ገና እስራኤላውያን ነፃ ከወጡና የተስፋይቱ ምድር ከወረሱ በኋላ ጣዖትን ሲያመልኩ በእግዚአብሔርን ሲበድሉ እግዚአብሔር ምን ያስነሳላቸው ነበር? መሳፍንትን ያስነሳላቸው ነበር። ምን ማለት መሰላችሁ? የእግዚአብሔርን ስራ፣ የተሃድሶን ስራ፣ የእግዚአብሔርን የእንደገና አምላክነት ስራ መስራት የሚችሉት እግዚአብሔር መንፈሳቸውን ያስነሳላቸውን ሰዎች ነው። እግዚአብሔር ሰራተኛ ነው። በ motivational speakers የእግዚአብሔር ስራ አይሰራም። በሳይኮሎጂ የእግዚአብሔር ስራ አይሰራም። በሰው ጥበብና በሰው ችሎታ የእግዚአብሔር ስራ አይሰራም። የእግዚአብሔር ስራ የሚሰራው በእግዚአብሔር ኃይል ነው፣ በእግዚአብሔር መንፈስ ነው። እግዚአብሔር የተመሰገነ ይሁን። መቼም ይሄ እውነት ነው። በቃ ይሄ ምንድን ነው? General truth ነው። General truth ብቻ አይደለም፣ የእግዚአብሔር እውነት ነው። እውነት ነው። እና ምቾትና ድሎት ያለባቸው ሰዎች ምቾታቸውንና ድሎታቸውን የዚህን ዓለም ነገር ንቀው የማትጠብቋቸው ሰዎች አሉ። ምን ልታደርግ ወደ እግዚአብሔር ስራ መጣህ ብላችሁ የምትሏቸው በፍጹም የማይታሰቡ ሰዎች፣ የነዛን ሰዎች ልብ ለውጦ ለእግዚአብሔር አገልግሎት እንዲለዩ የሚያደርግ የእግዚአብሔር መንፈስ ሲነካቸው፣ ገንዘባቸውን አውጥተው በብዙ የሚቆጠር ማለት ነው ለእግዚአብሔር መንግስት ስራ የሚሰጡ ሰዎች በስጋና በደም ዓይን ስታዩት እንዴት ይሆናል? አይሆንም። ልባቸውን ግን እግዚአብሔር ሲነካው ሕይወታቸውን ይሰጣሉ። ከዛ ደግሞ ያላቸውን ሁሉ ይሰጣሉ። ቅር አይላቸውም። እነሱ ለሚሰጡት፣ እነሱ ለሚያደርጉት ሌላው የሚመለከተው ሰው ምን ይላል? ይሳቀቃል። እንዲህ ምን እብድ ነው ይላል። እንዴት ስራህን ጥለህ መጣህ? እንዴት ይህን ያህል ነገር ጥለህ መጣህ? የገባው ገብቶት ነው።
ምንድን ነው የገባው ገብቶት ማለት እግዚአብሔር ውስጡን ምን አድርጎት ነው? አነሳስቶት ነው። እግዚአብሔር ይመስገን። እግዚአብሔር እንደዛ አይነት ሰዎችን በየዘመናቱ ያስነሳል። እኔ ይሄ ታሪክ አይደለም። ዛሬም ያልተገለጡ እግዚአብሔር ሰዎች አሉት። በየዘመናቱ ክፉ ሰዎች እንዳሉ፣ የዳቢሎስ አገልጋዮች እንዳሉ ከመጀመሪያው ጀምሮ ዛሬም አሉ። የእግዚአብሔር ሰዎች ደግሞ እግዚአብሔር ያስነሳቸው ሰዎች በየዘመናቱ አሉ። እግዚአብሔር ይመስገን። ዛሬም አሉ፣ ዛሬም አሉ። እግዚአብሔር ይመስገን። እግዚአብሔር የታመነ ነው። ምክንያቱም እግዚአብሔር ሕያው ነው። እግዚአብሔር የሚሰራ ነው። እግዚአብሔር በቤተ ክርስቲያን ይሰራል። እግዚአብሔር ከሕዝቡ ጋር ይሰራል። አትደነቁ። በዚህ ባለው በሚታየው ወጀብ፣ አውሎ ነፋስ፣ በዚህ ነገር አትደነቁ። ይሄ ከጥንትም አለ፣ ወደፊትም ይኖራል። በዚህ ውስጥ ግን የእግዚአብሔር ሰዎች አሉ። የእግዚአብሔር እጅ አለ። የእግዚአብሔር ስራ አለ። ሶስተኛው አስተምህሮ የእግዚአብሔር መንፈሳዊ አገልግሎት የእግዚአብሔር ስራ የሚከናወነው በእግዚአብሔር በተጠራና በተቀደሰ ሕዝብ እንጂ ያልተጠሩና ያልተመረጡ ሰዎች ሊፈጽሙት የሚችሉት አገልግሎት አይደለም፣ አይደለም። የተጠራ ሰው ነው። ጥሪያችሁን አክብሩ። ያልተጠራ ሰው የእግዚአብሔርን ስራ ሊሰራ አይችልም፣ አይችልም። እንኳን የእግዚአብሔር ቤት እቤታችሁ እንኳ ያልሾማችሁትና assign ያላደረጋችሁት ሰው የቤታችሁን ስራ እንዲሰራ ትፈቅዱለታላችሁ? ይፈቀዳል? እንኳን የእግዚአብሔር ስራ፣ እንኳን እግዚአብሔር ዋጋ የከፈለበት። ስለዚህ የእግዚአብሔር ስራ የሚሰራው በተጠሩ ሰዎች ነው። ይልቁንም በአዲስ ኪዳን ግልጽ ነው ጥሪው። በብሉይ ኪዳንም ቢሆን የተሰራው እግዚአብሔር በጠራቸው ሰዎች ነው። ገና ከማህፀን ምን ያደርጋል እግዚአብሔር? ይጠራል። እግዚአብሔር ይጠራል። እግዚአብሔር ይመስገን። ምክንያቱም የእግዚአብሔር ስራ ዓለማዊ ስራ ስላልሆነ ነው። አንዳንድ ጊዜ ይመስለናል፣ በጣም በቃ intellectual የሆኑ ሰዎች የሚሰሩት ይመስለናል። እውነት ነው። እግዚአብሔር intellectuals ንም ይመርጣል። እግዚአብሔር ምናምንቴውንም ይጠራል። እግዚአብሔር ይመስገን። ከፍ አድርጎ ለራሱ ስራ ምን ያደርጋል? ይሾማል። ምክንያቱስ ብቃታችን ከራሳችን እንደሚሆን አድርገን ልንቆጥር አይገባንም። ብቃታችን ከማን ነው አለ? ከእግዚአብሔር ነው። ብቃትን የሚሰጥ ማን ነው? እግዚአብሔር ነው። ይሄንን ነው የምንመለከተው። አራተኛ የእግዚአብሔርን ስራ ሲከናወን ስራውን ለማስቆም ተቃውሞ ከጠላት ዘንድ ይኖራል። ምን አለብን ማለት ነው? ተቃውሞ አለ። እንግዲህ ምንም ምርጫ የለም። መከራ አለ፣ ተቃውሞ አለ። ለዚህ ነው እነ ሰንበላጥ እነ ምናምን የምንላቸው አይደል? እዚህ ዕዝራና ነህምያ ላይ የምንመለከታቸው ተቃውሞዎች ይኖራሉ እና በተቃውሞ ልንደነግጥ አይገባም። ተቃውሞ የእግዚአብሔር ክብር የሚገለጥበት ነው። ተቃውሞ በዚህ ምድር የመኖራችን፣ ይህ ምድር የጨለማ ኃይል ገዢ የሚኖርባት ምድር እንደሆነች፣ እኛ ደግሞ በዚህ ምድር የምንኖረው በዚህ በጨለማው ዓለም ገዢ ስልጣን በተያዘች ዓለም ላይ በእግዚአብሔር ኃይል የምንኖር የእግዚአብሔር አገልጋዮች ስለሆንን ክብሩ የእግዚአብሔር ክብር ይገለጥ ዘንድ ምን አለ ማለት ነው? ተቃውሞ አለ፣ ጌታ መጥቶ እስከሚያጠፋው ድረስ። ስለዚህ ይሄ እውነት ነው ማለት ነው። እውነት ነው። ይሄ ተቃውሞ በተለያየ መንገድ ነው የሚመጣው። አባቶቻችን በተቃውሞ አልፈዋል አይደለ? ከዓለም ተቃውሞ አለ፣ ከሰይጣን ተቃውሞ አለ፣ ከቤተ ክርስቲያንም ውስጥ ተቃውሞ አለ። በቃ ስም ማጥፋት አለ፣ አሉባልታ አለ፣ ብዙ እንቅፋቶች አሉ። ትክክለኛ የእግዚአብሔር አገልጋይ፣ በትክክል በእግዚአብሔር መንፈስ የሚመራ አገልጋይ እነዛን challenge ኦች ማለት ነው በትዕግስት ታግሶ ለእግዚአብሔር ክብር ለመጠቀም የሚችልበት ብቃት ያለው ነው። ስለዚህ ብቃትን፣ የአገልጋዮችን ብቃት የምንለየው በዛ ውስጥ ለእግዚአብሔር ክብር ያንን challenge ምን ማድረግ ነው? መጠቀም ነው። መጠቀም ነው። እድል ነው ማለት ነው። እግዚአብሔር ይመስገን። እግዚአብሔር አምላክ ይርዳን። ጥበብ ያስፈልገናል ማለት ነው። Challenge ኦች ያሳድጉናል። Challenge ኦች የእግዚአብሔር ክብር እንዲገለጥ ያደርጋሉ። እና ይህ አለ፣ ተቃውሞ ይኖራል ማለት ነው። አምስተኛው እውነት ማለት ነው፣ መጽሐፍ ቅዱሳዊ እውነት፣ እግዚአብሔር ነፃ ያወጣው የረዳውና ከጠላቶቹ የታደገው ሕዝብ እግዚአብሔርን ያመልካል። ምን ማለት ነው? አምልኮ ነፃ የወጣ የተደረገለት የእግዚአብሔርን ክብር ያየ ሕዝብ ለእግዚአብሔር በፈቃዱ የሚያቀርበው መስዋዕት ነው። ዕዝራ 6 ላይ እንመለከተዋለን። አዎ እንዴት ደስ ይላል! በሰማይም ይህ አምልኮ አለ፣ በምድር ጀምረነዋል ማለት ነው። አምልኮ በመንፈስ ቅዱስ የሚደረግ አምልኮ፣ በተቀደሰና በተዋረደ ልብ እግዚአብሔርን ማምለክ የተጠራንበትና የዳንበት ዋና ዓላማ ነው። አምልኮ ራስን ደስ ማሰኘት አይደለም። አምልኮ ስሜትን መኮርኮር አይደለም። አምልኮ በመንፈስ ቅዱስ በተዋረደ ልብ፣ በተሰበረ ልብ ለፈጠረን ላዳነን ጌታ ማለት ነው። የዳነ ሕዝብ፣ ነፃ የወጣ ሕዝብ ለእግዚአብሔር የሚያቀርበው ሁለንተናዊ መስዋዕት ነው። ትልቅ ነገር ነው አይደለም? እግዚአብሔር አምልኳችንን ይመለከታል፣ ልባችንን ያያል። ልባችንን ስናፈስ ይመለከታል። ለሰው አይደለም፣ ለእኛ አይደለም አምልኮ። አይሁድ ነፃ እንደወጡ መቅደሱን ከመስራታቸው በፊት ለእግዚአብሔር ያቀረቡት ምንድን ነው? መስዋዕት ነው፣ አምልኮ ነው። እግዚአብሔር ፈርዖንን ሕዝቤን ልቀቅ፣ ምን ያደርገኝ ዘንድ? ያመልከኝ ዘንድ። ስለዚህ የእስራኤል ከግብፅ ምድር መውጣት እና ወደ እግዚአብሔር መምጣት እግዚአብሔርን እንዲያመልክ ነው። ነፃ ያልወጣ ሕዝብ እግዚአብሔርን ሊያመልክ አይችልም። አስተምህሮ ነው፣ መጽሐፍ ቅዱሳዊ አስተምህሮ ነው እየነገርኳቸው ያለሁት። ነፃ ያልወጣ ሕዝብ ምን ሊያደርግ አይችልም? እግዚአብሔርን ሊያመልክ አይችልም። እግዚአብሔርን ማምለክ የሚችለው ከባርነት ነፃ የወጣ ሕዝብ ነው። በደሙ የተዋጀ ሕዝብ ነው። ለእግዚአብሔር የተለየ ሕዝብ ነው። እግዚአብሔር ሕዝቡን ነፃ የሚያወጣው እንዲያመልኩት ነው። አምልኮ ለእግዚአብሔር የሚገባው ብቸኛ መስዋዕት ነው። ብቸኛ፣ ለማንም አምልኮ ሊቀርብ አይችልም። እግዚአብሔር አምላክ ነው። ኦ እግዚአብሔር የተመሰገነ ይሁን። እና በአምልኮ ነገር ላይ እግዚአብሔር ይቆጣል። እነዚህን እስራኤላውያን ለዚህ ሁሉ ነገር የዳረጋቸው ነፃ ወጥተው እግዚአብሔርን እንደሚገባው ስላላመለኩት ነው። ሌላ ነገር አይደለም። አምልኮ ሁለንተናዊ ነው። አምልኮ መዘመር ብቻ አይደለም። አምልኮ ሕይወት ነው። አምልኮ ዕለት ዕለት የሚደረግ ነው፣ መሰጠት ነው። ኑሮም አምልኮ ነው። ትምህርትም አምልኮ ነው። ስራም አምልኮ ነው። ትዳርም አምልኮ ነው። ምን ማለት ነው? ክብርን ለእግዚአብሔር መስጠት ማለት ነው። ለእግዚአብሔር እውቅና መስጠት፣ እግዚአብሔርን በዛ ነገር ላይ እንዲነግስበት ማድረግ ማለት ነው። ስለዚህ ምድራችን ማለት ነው፣ አሁን ይቺ ምድር ይህን ሁሉ ለእግዚአብሔር እየሰጠች ነው አይደለችም የሚለውን እንግዲህ ያው በእንትናችን ውስጥ እናየዋለን። እና እግዚአብሔር ይቆጣል። ዛሬ በምድራችን ላይ ብዙ አማልክት አሉ። በክርስቲያኑ ሕይወት ውስጥ ብዙ አማልክት አሉ። በልቡ ላይ የነገሱ ብዙ ነገሮች አሉ። የእግዚአብሔር መንፈስ እግዚአብሔር ብቻ አይደለም። ምን ያስፈልገናል ማለት ነው? ተሐድሶ ያስፈልጋል። መመለስ ያስፈልጋል። እንደገና ማለት ነው ወደ ቀደመው መምጣት ያስፈልገናል። ስድስተኛ እዚህ ውስጥ የምንመለከተው እውነት ማለት ነው፣ መጽሐፍ ቅዱሳዊ እውነት፣ የእግዚአብሔር ቃል ነፃ ለወጣ የእግዚአብሔር ሕዝብ የሕይወት መመሪያ ነው። የእግዚአብሔር ቃል ማለት ነው። በእግዚአብሔር ቃል ላይ ያልተመሰረተ አምልኮ፣ በእግዚአብሔር ቃል ላይ ያልተመሰረተ መስዋዕት፣ በእግዚአብሔር ቃል ላይ ያልተመሰረተ መንፈሳዊ አገልግሎት፣ በእግዚአብሔር ቃል ላይ ያልተመሰረተ ሕይወት፣ whatever በሉት፣ አምልኮ በሉት፣ ጠቅላላውን ትዳራችን ቢሆን ሁሉ ቢሆን ሰዋዊ ነው፣ ምድራዊ ነው፣ ምናልባትም አጋንንታዊ ነው። በቃ መፈተሽ አለበት በእግዚአብሔር ቃል ሁለንተናችን፣ አስተምህሯችን ቢሆን፣ ሕይወታችን ቢሆን፣ አገልግሎታችን ቢሆን፣ መውጣት መግባታችን፣ ሁለንተናችን። አዎ እኔ ባለሁበት ቤተ ክርስቲያን በጣም በዚህ ነገር አዝናለሁ እና እጮሃለሁ። ምክንያቱም መሰረታዊ ነገር ስለሆነ ነው የምጮኸው እንጂ እኔ መጮህ ፈልጌ አይደለም። የትኛውም ነገር አምልኮ ይሁን፣ ስርዓቱ ይሁን፣ ትምህርቱ ይሁን፣ የትኛውም አይነት ከእግዚአብሔርም ከሰውም ጋር ያለን ግንኙነት በእግዚአብሔር ቃል ላይ ካልተመሰረተ ሰዋዊ ነው፣ ምድራዊ ነው፣ አጋንንታዊ ነው። ይልቁንም ደግሞ መጽሐፍ ቅዱስን የሚያህል የእግዚአብሔር ቃል በእግዚአብሔር መንፈስ የተጻፈን መደለዝ፣ መሰረዝ፣ መቀነስ፣ መጨመር በእውነት ነው የምላችሁ፣ ይሄ ሊያስጮኸን፣ ሊያሳብደን፣ ሊያስቆጣን ይገባል። እኔ ይሄንን ስናገር ብዙ ሰዎች ቤተ ክርስቲያንን እንደምጠላ የሆነ ተቃዋሚ እንደሆንኩ አድርገው ይመለከቱኛል። በፍጹም አይደለም። እኔ በቤተ ክርስቲያን ድጎማም የምኖር ሰው አይደለሁም። የእግዚአብሔር ነገር ግድ ብሎኝ እንጂ የእግዚአብሔር ቃል መሰረታዊ ነገር ነው። እውነቴን ነው የምላችሁ። ይህን አጥብቀን ልንይዝ ይገባል። እንግዲህ በዚህ በስድስተኛው ውስጥ የምንመለከተው በእግዚአብሔር ቃል ላይ እግዚአብሔር ነፃ ያወጣው ሕዝብ ነፃ ያወጣውን አምላክ እንደ ቃሉ በቅድስና መኖር፣ በቅድስና በመኖር እግዚአብሔርን በሕይወቱ እንዲያከብር የተላከ የእግዚአብሔር ባሪያ እዝራ ነው። የእዝራ አገልግሎት የእግዚአብሔርን ቃል፣ መቅደሱ ተሰራ አይደለ? አምልኮ ተደረገ፣ ህዝቡ ተሰበሰበ። እናስ በራሳቸው መንገድ ለ80 ዓመት ያህል ሄዱ። ስለዚህ እግዚአብሔር ምን አደረገ? እዝራን ላከው። ያለ እግዚአብሔር ቃል ሊሆን የሚችል ነገር የለም እና ይሄን አደረገ። እንግዲህ ስለ ጸሐፊው ስለ እዝራ ተነጋግረናል። እንደው ስለ እዝራ ትንሽ ነገር ልንገራችሁ ተጨማሪ። እዝራ የእግዚአብሔርን ቃል የሚያውቅ ብቻ አይደለም፣ የእግዚአብሔርን ቃል የሚኖርም ጭምር ነው። በቃሉ የሚኖርም ብቻ አይደለም፣ የእግዚአብሔርን ቃል ምን የሚያደርግ ነው? የሚያስተምር ነው። የእግዚአብሔርን ቃል የሚያነብና የሚያውቅ፣ በእግዚአብሔር ቃል የሚኖር፣ የእግዚአብሔርን ቃል የሚያስተምር። እግዚአብሔር አምላክ ይርዳን። ይሄ እውነተኛ ሰው ነው እዝራ። እና እዝራ የእውቀት ብቻ ሳይሆን በእግዚአብሔር ቃል የሚኖር ሰው ስለነበረ የእንባና የንስሐ ሰው ነበር። የእግዚአብሔርን ቃል ስናይ፣ የእግዚአብሔርን ቃል ስንሰማ፣ ኢዮስያስ የእግዚአብሔርን ቃል ሲሰማ ልብሱን አወለቀ፣ ማቅ ለበሰ፣ በእግዚአብሔር ፊት ምን አደረገ? አለቀሰ። ስለዚህ የምንሰማው ቃል ወገኖቼ እግዚአብሔር ልባችንን ይንካው። ወደ ንስሐ ካላመጣን የሚፈነጠርና ወደኋላ የሚመለስ ከሆነ ትልቅ በሽታ ነው፣ ትልቅ እርግማን ነው። ባንሰማ ይሻለናል። ለእግዚአብሔር ቃል በጣም sensitive መሆን ያስፈልጋል። ልባችን ሊነካ ይገባል። ልባችን የማይነካና ሰባኪ ሲሰብክ እንዴት ነው የሚሰብከው፣ አነጋገሩ፣ አቋቋሙ ምናምን እያለ የምንተች ከሆነ እግዚአብሔር ሌላም ጊዜ አይናገረንም። ብዙዎቹ እንደዛ ናቸው። የንግግር ችሎታ ነው የምናየው። እንዴት አድርጎ ቃሉን መነዘረው፣ እንዴት አድርጎ ቃሉን ፈታው ነው የምንለው። በየትኛውም መንገድ ይናገር እግዚአብሔር ይናገራል። በእግዚአብሔር ቃል በእግዚአብሔር መሰረት ላይ የሚናገርን የትኛውም ቃል በየትኛውም መንገድ ስንሰማ ለእኔ ነው ብለን ልባችንን ከፍተን ሰምተን ሕይወት ገንዘብ ልናደርገው ይገባል። እና ነህምያ እንደዛ አይነት ሰው ነው። ስለዚህ የንስሐ ሰው ነው። ያለቅሳል፣ ራሱን ይመለከታል እና በቃሉ ስለማይኖሩ ሰዎች ያለቅሳል። ስለ ራስ ማልቀስ ይቻል ይሆናል የተወሰነ ደረጃ ስለ ራሳችን ልናለቅስ እንችላለን። ነገር ግን ስለ ሌላው ማልቀስ መንፈሳዊ ብስለትን ይጠይቃል። እግዚአብሔር የእንባ ሰዎችን ይፈልጋል። በእግዚአብሔር ቤት እንባቸውን የሚያፈሱ ሰዎች ይፈልጋል። ስለ ሕዝቡ ኃጢአት የሚማልዱ ሰዎችን እግዚአብሔር አምላክ ይስጠን። ይሄ እግዚአብሔር ካላስነሳ በስተቀር ከራሳችን የሚሆን የለም። ይሄ እግዚአብሔር ፍቅር መገለጫ ነው። ጌታ ኢየሱስ ሕዝቡን አይቶ ምን አደረገ? አለቀሰ። አይደለም? አለቀሰ። ይልቁንም እንግዲህ እንደኔና እንደናንተ አይነት ኃጢአተኛ ሰው በሌላ ሰው ኃጢአት ልንስቅና ልንፈርድ አይገባንም። ስለዛ ሰው ምን ማድረግ አለብን? ማልቀስ የለብንም። እንፈራረዳለን እኮ፣ የዛውም ደግሞ በአንድ ቤት ውስጥ ሆነን ነው። አንዱን እግዚአብሔርን እያመለክን የአንዱን የጌታን ስም እየጠራን፣ እንደውም መፍረድ ብቻ አይደለም፣ የሰውን ኃጢአት ጎልጉለን አውጥተን በሰዎች ፊት ማዋረድ እንፈልጋለን። የሰዎችን ኃጢአትና ነውር በእግዚአብሔር ፊት ይዘን ከማልቀስ ያለፈ ማለት ነው። እንደ ሰይጣን ማለት ነው። I'm sorry። የእግዚአብሔር ቃል ስለሆነ ነው የምናገረው። የእግዚአብሔር ቃል ስለሆነ ነው። የእግዚአብሔር ቃል ስለሆነ ነው። በዘመኑ በዚህ ምድር ላይ የምናየው ነገር እንዲህ ስለሆነ ነው። ብዙ ሰዎች በቲክቶክ እና በ social media ላይ አያለሁ። የሰውን ነውር ጎልጉለው አውጥተው expose እያለ ሰው እንዳይነሳ፣ ሰው በኃጢአቱ ንስሐ ገብቶ እንዳይመለስ የሰውን ቅስም የሚሰብሩ፣ ነውርን የሚገልጡ፣ ነውርን የማይሸፍኑ፣ የእግዚአብሔር መንፈስ የሌለባቸው ክፉዎች አሉ። ነውር አይገለጥ አይደለም እና በማስተዋል ሁሉ ነገር ለምን ይሁን? ለማነጽ ይሁን። አይደለም እንዴ? ለማነጽ መሆን አለበት። ሰውን ከጥፋቱ ለመመለስ መሆን መቻል አለበት። ይሄ ማለት የሰውን ኃጢአትና የሰውን ነውር አለመናገር ማለት አይደለም። የእግዚአብሔር መንፈስ የጥበብ መንፈስ እና ይሄ መሆን አለበት። ስለዚህ እዝራ ንስሐ የሚያስገባ ሰው አይደለም። ብዙዎቹ ሰዎች አሁን ንስሐ ግቡ ብለው ንስሐ ያስገባሉ እንጂ ንስሐ የሚገቡ አይደለም።
እዝራ ግን በመጀመሪያ እሱ ራሱ ስለ ሕዝቡ ኃጢአት ንስሐ ገብቶ የእሱን ንስሐ ተከትለው ሌሎች ሰዎች ሁሉ እንባውን አይተው ከእሱ ጋር አብረው ንስሐ ይገባሉ። ምሳሌ ሆኖ ማለት ነው። እግዚአብሔር እንደዚህ አይነት ሰዎችን እግዚአብሔር ይስጠን። ስለዚህ የተማረ ሰው ማለት፣ እዝራ የተማረ ነው ብዬ ስል፣ የተማረ ማለት የሚናገር ብቻ ሳይሆን የሕይወት ምሳሌነት ያለው ሰው ማለት ነው። የተማረ ማለት ወይም የእውነተኛ ትምህርት መለኪያው ዲግሪ፣ ዲፕሎማ፣ ሰርተፊኬት አይደለም። መለኪያው ምንድን ነው? ያስተማሩትን ትምህርት ሆኖ መገኘት ነው። ጌታ ኢየሱስ ይርዳኝ። ጌታ ኢየሱስ ይርዳን። ሁላችን አስተማሪዎች ነን። ሁላችን እግዚአብሔርን ቃል እንናገራለን እና ስለዚህ እግዚአብሔር ይርዳን ለሌላው ምሳሌ መሆን የምንችልበት። ስለዚህ ከእዝራ መጽሐፍ ውስጥ የምንማራቸው መጽሐፍ ቅዱሳዊ እውነቶች ማጠቃለያ ችን ልናገርና ልጨርስ። ሰባተኛ ማለት ነው። ሰባተኛ፣ አንደኛ፣ የተሃድሶ ባለቤት እግዚአብሔር ስለሆነ እግዚአብሔር የሰዎችን ልብ ያነሳሳልና መሪዎች የእግዚአብሔር ስጦታዎች መሆናቸውን መረዳት አለብን አይደል? አዎ፣ መሪዎች የእግዚአብሔር ስጦታዎች ናቸው። እግዚአብሔር ተሃድሶ ሲያመጣ፣ እግዚአብሔር እንደገና ስራውን መቀጠል ሲፈልግ የሚሰጠን ምንድን ነው? መሪ ነው። መሪ ይሰጠናል። ስለዚህ መሪዎች ከእግዚአብሔር የተሰጡ ስጦታዎች ስለሆኑ ሊከበሩ ይገባቸዋል። እኛ ካላከበርናቸው ማንም አያከብራቸው። ልንታዘዛቸው ይገባል። ሐዋርያው ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ ብዙ የሚደክሙ ስለሆኑ ምን ያስፈልጋቸዋል? ክብር ያስፈልጋቸዋል ይላል። እውነተኛ መሪዎች ነው የምላችሁ። እውነተኛ መሪዎች ሸክም መሆን አያስፈልግም። ስንት አለ፣ ቤተሰብን እንኳን መምራት እንዴት ይከብዳል። ራስን መምራትም ከባድ ነው። እግዚአብሔርን ሕዝብ ደግሞ መምራት ደግሞ እጅግ ከባድ ነው። ስለዚህ ለቤተ ክርስቲያን፣ ለሕዝብ የሚተጉ የሚሰሩ መሪዎች ልንተባበራቸው፣ ከጎናቸው ልንቆም፣ ልንጸልይላቸው ይገባል። የሀገር መሪዎችንም የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር እኮ ነው የሚሰጠው አይደል እንዴ? እግዚአብሔር የወደደውን ይሾማል። ሲፈልግ ናቡከደነጾርን፣ ሲፈልግ ዳሪዮስን፣ ሲፈልግ አርጤክሲስን አይደል እንዴ? በሌሎቹ በሀገራችንም ቢሆን ማስተዋል ካለን፣ እውነቴን ነው የምላችሁ፣ በእኛ ዘመን እንኳ ብዙ ነገር ተደርጓል። እንዴት አድርጎ እግዚአብሔር እያስመለጠ ከክፋት እያወጣ እንዴት አድርጎ እዚህ ደረጃ ድረስ እንዳደረሰን ብትመለከቱ ይሄ የእግዚአብሔር ስራ ነው። እኔ እንደዛ ነው የምረዳው። አገራችን ትፈርስ ነበረ እንደ ሰው ፍላጎት ቢሆን ኖሮ እስካሁን ባሳለፍነው ነገር። ስለዚህ እግዚአብሔር ስለሰጠን መሪዎች ምን ማድረግ አለብን? ማመስገን አለብን። ልናመሰግን ይገባል። እግዚአብሔርን ማለት ነው። ልንጸልይላቸው ይገባል። ብዙ ግን አሁን ፖለቲከኛ እየሆንን የተቸገርነው። ፖለቲከኛ እየሆንን በእግዚአብሔርም እንታመናለን፣ እንደገና በጠመንጃ እንታመናለን፣ በሰው ጥበብ እንታመናለን። እግዚአብሔርም ግራ ይገባዋል እና እግዚአብሔር መሾምም መሻርም ይችላል። Power አለ ማለት ነው። ኃይል አለ እግዚአብሔር ከኛ ጋር ካለ። ሁለተኛ፣ እግዚአብሔር የሰጠውን ተስፋ የሚፈጽም የታመነ አምላክ ስለሆነ ለእግዚአብሔር ቃልና ለተሰጠው ተስፋ ክብር መስጠትና ማመን ይገባል። ቅድም ያልኩትም እያጠቃለልኩላችሁ ነው። ምን ማድረግ ያስፈልጋል? የእግዚአብሔርን ቃል ማመን፣ አምኖ መራመድ ያስፈልጋል። በምድረ በዳ ውስጥ የቀሩት እነዛ እስራኤላውያን በማለታቸው ባለማመናቸው ነው። እግዚአብሔር የሚታመኑ ሰዎችን ይፈልጋል። ሶስተኛ፣ የእግዚአብሔር ስራ የሚሰራው በተመረጡና በተጠሩ ሰዎች ስለሆነ እግዚአብሔር ለመንግስቱ ስራ ስለመረጠን እግዚአብሔርን ማመስገን ይገባናል። እግዚአብሔር ይመስገን። አጠቃላይ ነው። አራተኛ፣ እግዚአብሔር ላደረገልን ነገር የምንመልሰው ትልቁ ነገር እግዚአብሔርን ማምለክና ለእግዚአብሔር መገዛት ስለሆነ እግዚአብሔርን ማምለካችን መታደል ነው፣ ሸክም አይደለም። ሸክም አይደለም። አምስተኛ፣ የተቀደሰ ሕይወት መኖር የእግዚአብሔር ሕዝብ የመሆናችን ምልክትና የተጠራንበት ዓላማ ስለሆነ እግዚአብሔርን በቅድስና በመኖር ማክበር ተገቢ ነው። እስራኤል ይህ ሁሉ መከራ የደረሰባቸው ቅድስናቸውን በማጣታቸው ነው። እርኩሰት ነው፣ እርኩሰት እና ለዚህ መድኃኒቱ ምንድን ነው? ንስሐ ነው። ንስሐ መግባት ነው። ያለ ቅድስና እግዚአብሔርን ማየት አይቻልም። ቅድስና ባህሪ ነው እና እንግዲህ ለዛሬ ይህን ያህል ከተነጋገርን ይበቃናል። ምናልባት ሌላ ጊዜ ከእዝራና ከነህምያ መጽሐፍ አሁን በእኛ ዘመን ያለች ቤተ ክርስቲያን ምን ትማራለች? አሁን እስካሁን የተማርነው እውነት ነው፣ እውነት ነው፣ መጽሐፍ ቅዱሳዊ ነው እና ምን እናድርግ የሚለውን ሌላ ጊዜ እንመለከታለን። የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን። እግዚአብሔር የተመሰገነ ይሁን። አሜን።